ሰላም ሰላም፣ ውድ የተከበራችሁ የቻናል የተከታታዮች ሰላማችሁ ብዙ ትርፍ ይበልልኝ። አንድ የሆነ መልእክት ማስተላለፍ ፈልጌ ነው ብቅ ያልኩትኝ እና ሁላችንንም እናውቃለን። በተለይ የአብርሽና የሩታ ተከታዮች እንዲሁም ወዳጆች ሁላችንም በእነሱ ውስጥ የተፈጠረውን ነገር እናውቃለን። በጣም የሚያሳዝን ነገር ነው የተፈጠረው እና በዚህ በትንሽ ጊዜ ውስጥ እኔ የታዘብኩትን ነገር ልንገራችሁ። እውነት ከልቤ ነው ይሄን ነገር የምነግራችሁ። ሰው አይጣላችሁ። እውነት እኛ ችግር አለብን። ሰውን ስንወድ አንዴ፣ ሰውን ስንጠላ አንዴ፣ ግን እርግጠኛ ባልሆንበት ይሄ ነገር መጨረሻውን ሳናይ prank ነው እውነት ነው የሚለውን ሳናይ በጣም ፈራጅ በዛን። ዛሬ ላይ የፈረዳችሁትም ሩታ ላይ ነው። ግን እሷም ፈገግታዋ ተመልሶ ከአብርሽ ጋራ ሆና ምናምን ነገር መልሳችሁ እንደምታፍሩ ተስፋ አለኝ። እኔ ምንም ነገር አልናገርም፣ አሁን ላይ ምንም ነገር ማለት አልፈልግም። ነገር ግን ታፍራላችሁ። ግን በዚህ ልክ ሩታን ማሳዘን ምን የሚሉት ነው? ሁላችንም አሁን አንዳንድ ከኢትዮብ ጀምሮ አንዳንድ ዩቲዩበሮች ራሱ በሩታ የፈረዳችሁ አላችሁ። በጣም ትገርማላችሁ፣ ታሳዝናላችሁ። እናንተ እኮ በፊት ላይ ሩታን ስታቆላምብሷት ስታንቆላምጧት ነበረ። አሁን እሷን ባለጌ ምናምን በጣም ያሳፍራል እውነት። እና ልታዝሏት ትንሽ አልነበረ እንዴ የቀረው? ዛሬ ምን ተገኛ ነው እና ነው እንደዚህ የምትረግጧት? ምን ተገኘ? ለምንድን ነው የምትቀየሩት? ለምን ከልባችሁ አትወዱም ሰውን? ሌላው ነገር ደግሞ በ fake account እንትን በአብርሽ ስም በ fake account ከፍታችሁ ልክ አብርሽ የሰድባት አስመስላችሁ ሩታ ባለጌ ናት ምናምን እያላችሁ comment የምትጽፉት እኛ የምናቅ እናውቃለን። ግን እኮ የማያቅ ሰው ደግሞ ያንን comment አይቶ በቃ ሩታን ይሰድባታል። ምን ሆናችሁ ነው? ያው እየተሳደባችሁ ነው። ደግሞ እንደገና ደግሞ የዛኝኛው ነገር ያመጣው ሰውዬ ፎቶ TikTok ላይ ሲለጠፍ የሩታ ንጉስ እያላችሁ ነገሩን ታቀጣጥሉታላችሁ እንደ ማብረድ። ምን የሚሉት ጉድ ናችሁ እናንተ? ምን አይነት ልብ ነው ያላችሁ? ይሄን ደግሞ የምታደርጉት የሩታን የራሷን ፎቶ ለጥፋችሁ ነው። ከ profile የዛን ሰውዬ ፎቶ ለጥፋችሁ የምታሽቃብጡት በሙዚቃ አሽቃባጭ እናንተም ብሎ ወዳጆች ምን አይነት ልብ ነው ያላችሁ ሲጀመር? አሁን አስመሳይ አትሆኑ። እውነት አስመሳይ መሆን ጥሩ አይደለም። ምንድነው አስመሳይ መሆን? እንደዚህ እውነትን ይዛችሁ ብትጋፈጡ ማን ይቆጣችኋል? ማን ይከለክላችኋል? ለምን ለእውነት ቆማችሁ ብሎ የሚቆጣችሁ ሰው አለ እንዴ? እንዴ ምንድን ነው የሩታ ጥፋት? ምን አድርጋለ? የቤተሰቦቿን ገበና መጣች አወራች ሚዲያ ላይ ሰምተን አናቅም። ከአብርሽ ጋር ከመሳቅ ከመጫወት ውጭ ምንም ያጠፋችው ነገር የለም። እናንተ ግን ነገር እየሰራሰራችሁ ባለጌ፣ ቦዘኔ፣ ለቤተሰብ ክብር የላትም ምንም አትሉት ነገር አለ ይሆናል የለ ቅስምን ስብር የሚያደርግ ነገር። ፈጣሪ ልብ ይስጣችሁ ለእናንተስ። እኔ እኮ ያናደደኝ ቤተሰብ ምን እንደሆነ ታውቃላችሁ? ወዳጅ መስለው ጥላቶች፣ ቅናታሞች። አሁን እነሱ ሲያልፍላቸው መቅናት መልሰው ራሳቸው አሳድገው ራሳቸው ተመልሰው መርገጥ ጀመሩ። ለምን አሳድጋችኋቸው ታዲያ? የማያድጉ መስሏችሁ ነው እንዴ? እንዴ የማይለወጡ መስሏችሁ ነው እንዴ? ታዲያ በርቱ ጀግና ምናምን ስትሉ የነበራችሁት እንዴ ዛሬ መልሳችሁ ልትረግጧቸው መልሳችሁ እንደዚህ ልታረጓቸው ነበረ እንዴ? የፈጣሪ አለ እንዲህ ሰው እኮ ተሰራ ደግሞ አይዞ በርታ የሚለው ሰው ካለ ታጠገው ያድጋል፣ ይለወጣል፣ ይሄዳል። መቼም እዛ የነበረበት ቦታ አይደለም የምታገኙት። ታዲያ ለምንድን ነው በርቱ ስትሉ የነበረው ዛሬ መልሳችሁ ጥላት የምትሆኑት? ማፈሪያ መሆን። ለማንኛውም ፈጣሪ ለሁላችንም ልብ ይስጠን፣ በተለይ ለአስመሳዮች። ሩታዬ ደግሞ አይዞሽ የሚያልፋል። በቃ አንቺ ጠንካራ ጀግና ነሽ። ይህንን አይደለም ብዙ ነገር አልፈሽ እዚህ ደርሰሻል። ለአንቺ ብዙ ነገር መባል ተራ ነው፣ እንደ ተራ ነገር ነው። So ይሄም ነገር አልፎ ነገ ስቀሽ ካብርሽ ጋር ታርቃችሁ አብራችሁ ሆናችሁ ደግሞም እንደገና ደስታችሁ ተመልሶ እንደምናይ ተስፋ አለን። በጣም ያሳዝናል።